በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው አንድ እህታችን በጠየቀችን ጥያቄ መሰረት አባቶቻችን ንስሐ ከገባን በኋላ ቀኖና ከሰጡን በኋላ ከቀኖናችን ውስጥ ስግደት ይኖራልና ያንን ስግደት ስንሰግድ ምን እያልን ነው የምንሰግደው? ወይም ደግሞ የንስሐ ስግደትን ስንሰግድ ምን እየተባለ ምን እያልን ነው መስገድ ያለብን የሚል ጥያቄ ጠይቃናለችና እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ የንስሐ ስግደት ስንሰግድ ምን እየተባለ ነው የሚሰገደው የሚለውን ዛሬ በዛሬ ትምህርታችን ላይ እንማማራለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ንስሐ አንድ ሰው ንስሐ ከገባ በኋላ ስግደት ይሰጠዋል በቀኖና ውስጥ። ያንን የስግደት ቀኖናውን ሲወስድ ደግሞ ስግደትን ሲሰግድ ምን እያለ ነው መስገድ ያለበት የሚለውን ከመመልከታችን በፊት ወይም ደግሞ የንስሐ ስግደት ምን እየተባለ ነው የሚሰገድ የሚለውን ከመመልከታችን አስቀድሞ ንስሐ ማለት ምን ማለት ነው፣ ወይም ደግሞ ንስሐ ምንድን ነው፣ ንስሐ እንዴት ነው የሚገባው፣ ንስሐ ለማን ነው የሚገባው የሚለውን ማወቅ ያስፈልጋል። ስለዚህ ይህንን በጥቂቱ ዳሰን እናልፋለን ማለት ነው። ንስሐ ምንድን ነው ስንል ንስሐ ማለት ወደ እግዚአብሔር መመለስ ነው። ንስሐ ከእግዚአብሔር ጋር መታረቅ ነው። ንስሐ ከኃጢአት እንቅልፍ መንቃት ነው። ወደ መንፈሳዊ ሕይወት መመለስ ነው። ከእግዚአብሔር የሚሰጥ እግዚአብሔርን የሚያስወድድ ከንጹህ ልብ የሚመነጭ ጸጋ ነው ንስሐ ማለት። ከኃጢአት እንዲሁም ደግሞ ከዲያብሎስ ባርነት ነፃ መውጣት ነው ንስሐ መግባት። ንስሐ ስለ እግዚአብሔር ፍቅርና ስለ ቅድስና ብሎ ኃጢአትን መተው ነው። ፍጹም የሆነ የሕይወት ለውጥ እንጂ ጊዜያዊ ስሜት አይደለም። ንስሐ በስሜት ተነሳስተን የምናደርገው ነገር አይደለም። ንስሐ ጊዜያዊ ስሜት አይደለም። ፍጹም የሆነ የሕይወት ለውጥ ነው። ኃጢአትን ሲሰሩ ከመኖር ይልቅ ከእግዚአብሔር ጋር መኖርን መምረጥ ነው። የአእምሮ መታደስ ነው። የእግዚአብሔርን መንግሥት ለመውረስ የሚያስችል ቁልፍ ነው ንስሐ። አስተውሉ እግዚአብሔር ቤተሰቦች፣ የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራና ስቃይ እንግልቱን እንድናስብ የሚያደርገን መንፈሳዊ ሀብት ነው ንስሐ። ንስሐ ብዙ ትርጉሞች አሉት። ንስሐ ከኃጢአት የሚያነጻ ነው። አስተውሉ። ንስሐ ከሚመጣው የመጨረሻ መከራና ሐዘን መዳኛ ማመለጫ መንገድ ነው። እግዚአብሔር የሰውን ኃጢአት ይቅር የሚልበት ከኃጢአት ውጤት የምንድንበት መሳሪያ ነው። እግዚአብሔር ወደ ሰው የሚጠራውን ድምፅ ሰምቶ ወደ እርሱ መመለስ ነው። ንስሐ ማለት ሰዎች ስለ ኃጢአታቸው ተጸጽተው ከእግዚአብሔር ጋር እንዲታረቁ እንዳይታረቁ በብርቱ በሚጥረው ሰይጣን ላይ የሚገኝ ታላቅ ድል ነው። የእግዚአብሔር ቤተሰቦች ንስሐ ስንገባ ወደ እግዚአብሔር እንዳንታረቅ ወደ እግዚአብሔር እንዳንቀርብ አርጎን የነበረውን ሰይጣን ዲያብሎስን ድል የምናደርግበት ድልን የምንቀዳጅበት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ ንስሐ ምንድን ነው ስንል ብዙ ትርጉሞች አሉት። አምላካችን እግዚአብሔር በሕይወት እንድንኖር ይፈልጋልና በደላችን ኃጢአታችንን ይቅር ይለን ዘንድ ንስሐን አዘጋጅልን። ይህም ታዲያ ያለማወቅ ጊዜን አሳልፎ እግዚአብሔርን በማወቅ መኖር ማለት ነው። ቅዱስ ጳውሎስ እንደተናገረው እንዲህ ብሎ በዚህ በሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ እንዲህ ይለናል። እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይለናል።
ሰው በባህሪው ድክመት በኃጢአት ስለሚወድቅ ከወደቀበት መነሳት የሚችለው ጌታችን መድኃኒታችን ኢየሱስ ክርስቶስ ባዘጋጀው የንስሐ መንገድ ነው። ፈጣሪያችን ኢየሱስ ክርስቶስ ሰው የሆነው እኛን በንስሐ ሕይወት ለማዳን ነው። ትእዛዙም ንስሐ ግቡ የሚል ነው። እግዚአብሔር ቤተሰቦች በዚህ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ኃይለ ቃል እናገኛለን። የጌታችን መንገድ አዘጋጅ የተባለው ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ የሰበከውና ያስተማረው መንግሥተ ሰማያት ስለቀረበች ንስሐ ግቡ፣ ከኃጢአታችሁ ተመለሱ እያለ ነበረ። ዛሬም ሁላችን ከኃጢአታችን ከበደላችን ልንመለስ ያስፈልጋል። እግዚአብሔር ቤተሰቦች ዛሬ በዓለማችን ላይ የሆነ ያለውን ነገር ዛሬ በሰፈራችን፣ በመንደራችን፣ በሀገራችን ኢትዮጵያ ላይም እንኳን እየሆነ ያለው ነገር ከኃጢአታችን ብዛት የመጣ ነው። በማንም ላይ መፍረድ የለብንም። በሁላችን ኃጢአት ብዛት የመጣ ነውና ሁላችን መንግሥተ ሰማያት ቀርባለችና ከኃጢአታችን ከበደላችን ልንነጻ ያስፈልጋል። መንግሥተ ሰማያትን ለመውረስ ታዲያ ንስሐ መግባት ያስፈልጋል። እስከነ እድፋችን እስከነ ቆሻሻችን መንግሥተ ሰማያት መግባት አይቻልምና ያስተውሉ እግዚአብሔር ቤተሰቦች። መጥምቀ መለኮት ይህንን ነበር ሲያስተምር የነበረው። በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ ይለናል በማቴዎስ ወንጌል ምዕራፍ 3 ቁጥር 1 ላይ እንደምንመለከተው። ስለዚህ የሰው ልጅ ሁሉ ወደ መንግሥተ ሰማያት ይገባ ዘንድ አስቀድሞ ንስሐ መግባት ያስፈልገዋል። ንስሐ መግባት ያስፈልገዋል። ንስሐ ሳይገባ ከኃጢአቱ ሳይነጻ መንግሥተ ሰማያት መግባት አይቻልምና ኋላ ሳይረፍድብን የመዳን ቀን አሁን ነው። እግዚአብሔር ቤተሰቦች የመዳን ቀን አሁን ነው። ዛሬ አይደለም፣ ነገ አይደለም፣ አሁን ያለንበት ሰዓት ነው። ምክንያቱም በኋላ የሚሆነውን አናውቅም፣ ነገ የሚሆነውን አናውቅምና የመዳን ቀን አሁን ነው ተብሎ በመጽሐፍ ቅዱሳችን ላይ እንደተነገረው አሁኑኑ ወስነን ንስሐ ልንገባ ያስፈልጋል። ለሀገራችን ሰላም የምንፈልግ ከሆነ አሁኑኑ ንስሐ ልንገባ ያስፈልጋል። ሁላችንም አስተውሉ። ድንግል ማርያምን የተቀበለች ሀገር፣ አቡነ ገብረ መንፈስ ቅዱስን የተቀበለች ሀገር ዛሬ ለኛ የጠበበችው፣ ዛሬ የአጵሎስ የኬፋ እየተባባልን የተከፋፈልንበት ምክንያት ሁላችንም ንስሐ ስላልገባን ነው። ስለዚህ ንስሐ ልንገባ ያስፈልጋል። የመዳን ቀን አሁን ነውና። ታዲያ ንስሐ እንደሚያስፈልገን፣ ንስሐ መግባት እንደሚያስፈልግ መጽሐፍ ቅዱስ በእንዲህ ያለ መልኩ ከነገረን ዘንዳ እንዴት ነው ንስሐ የሚገባው? ለማን ነው ንስሐ የሚገባው ስንል፣ ንስሐ ለማን ነው የሚገባው ስንል ለእግዚአብሔርና ለካህን ነው ንስሐ የሚገባው። ንስሐ እንዴት ነው የሚገባው ስንል ንስሐ በሚገባበት ጊዜ ኃጢአትን መንገር ነው። ንስሐ የሚገባው ኃጢአትን በመናገር ነው። ይህ ደግሞ ከአስርቱ ትእዛዛትና ከስድስቱ ቃላተ ወንጌል ያጎደሉትን በመናዘዝ ነው። ከ እስከ ፐ ድረስ አሰራሩን ግን መዘርዘር አስፈላጊ አይደለም። እኔ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ ነው ኃጢአት የሰራሁት ብሎ መዘርዘሩ አስፈላጊ አይደለም። ንስሐ ሲገባ እንዴት ነው የሚገባው ካለን ከአስርቱ ትእዛዛትና ከስድስቱ ቃላተ ወንጌል ያጎደሉትን ይህንን አጉድያለሁ፣ ይህንን አጉድያለሁ፣ ይህንን አጉድያለሁ እያሉ ንስሐ መግባት ነው። አስተውሉ እግዚአብሔር ቤተሰቦች፣ ንስሐ የሚገባው እንዲህ ያለ መልኩ ነው። ራስን ለካህን ማሳየት ነው ንስሐ እንዴት ነው የሚገባው ስንል ሰዎች ንስሐ የሚገቡት ልዑል እግዚአብሔር እንዳዘዘ ራሳቸውን ለካህን በማቅረብ ኃጢአታቸውን በመንገር ነው፣ በመናዘዝ ነው። በብሉይ ኪዳንም ሆነ በሐዲስ ኪዳን አምላካችን አባታችን ፈጣሪያችን የሰራዊት ጌታ ልዑል እግዚአብሔር የሰጠን ትእዛዝ ራሳችንን ለካህን ማሳየት ነው። ንስሐ መግባት ራስን ለካህን ማሳየት ነው። ይህንም ታዲያ ዝም ብለን ያመጣን አይደለም። በብሉይ ኪዳንም በአዲስ ኪዳን መጽሐፍ ቅዱሳችን ላይ የተጠቀሰ ነገር ነው። በብሉይ ኪዳን በኦሪት ዘሌዋውያን ምዕራፍ 13 ላይ እንዲህ የሚል ቃል እናገኛለን። እግዚአብሔር ለሙሴና ለአሮን ያዘዛቸው ሰዎች በደዌ በሚመቱበት ሰዓት ወደ ካህኑ ይቀርባሉ። ካህኑም ንጹሕ ነው ያለው ንጹሕ ይሆናል፣ ርኩስ ነው ያለው ርኩስ ይሆናል። ይህም ለስጋም ለነፍስም ደዌ ይሆናል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በብሉይ ኪዳንም እንደምንመለከተው በዚህ በኦሪት ዘሌዋውያን ላይ የትኛውም ሰው በደዌ በሚመታበትም በኃጢአትም በሚቆሽሽበት ሰዓት ወደ ካህን ይቀርብ እንደነበረ፣ ካህኑም ንጹሕ ነው ካለው ንጹሕ ነው፣ ርኩስ ነው ካለውም ደግሞ ርኩስ ሲሆን እንደነበረ መጽሐፍ ቅዱሳችን ይነግረናል። ታዲያ በሐዲስ ኪዳንም ደግሞ በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እንደተጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የነገራቸው እንዲህ የሚል ነው።
እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ብሎ ይህንን ስልጣነ ክህነትን ለአባቶቻችን ሰጥቷል ማለት ነው። የማሰርና የመፍታትን ስልጣን ለአባቶቻችን የሰጠው እግዚአብሔር አምላካችን ንስሐ ወደ እነርሱ ሄደን እንድንገባ ራሳችንን ለካህን እንድናስመረምር ነው። አስተውሉ። በሁለቱም በአዲስ ኪዳንም በብሉይ ኪዳንም የተሰጠ ኃጢአትን በንስሐ የማንጻት ስልጣን ነው። ይህ ስልጣን የተሰጠው ለካህናት ነው። ስለዚህ ከኃጢአት ነጽቶ ስርየትን ለማግኘት ግዴታ ወደ ካህን መቅረብ ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ ቀርበው ኢየሱስ ሆይ ማረን፣ አቤቱ ማረን ብለው የለመኑትን 10ሩን ለምጻሞች ያዘዛቸው ሄደው ራሳቸውን ለካህን እንዲያሳዩ ነበረ። እርሱ መፈወስ ሲችል፣ እርሱ ማዳን ሲችል፣ ለሁላችን የንስሐን መንገድ ሲሰጠን ራሳችሁን ለካህን እንዲያሳዩ፣ ራሳቸውን ለካህን እንዲያሳዩ ሂዱና ራሳችሁን ለካህን አሳዩ ነው ያላቸው። በዚህ በሉቃስ ወንጌል ምዕራፍ 17 ቁጥር 14 ላይ ሂዱ ራሳችሁን ለካህን አሳዩ ነው ያለው። ስለዚህ በዚህ በፈጣሪያችን በኢየሱስ ክርስቶስ ትእዛዝ መሰረት ታዲያ ንስሐ በምንገባበት ጊዜ ግዴታ ወደ ካህን መቅረብ ይኖርብናል። ማንኛውም ሰው የትኛውም ክርስቲያን የንስሐ አባት ሊኖረው ያስፈልጋል፣ ወይም ደግሞ መምህረ ንስሐ ያስፈልገዋል። ይህ መምህረ ንስሐ ወይም ደግሞ የንስሐ አባቱ ንስሐ ለሚገባው ወይም ደግሞ ለምትገባው ማድረግ የሚገባውን መስጠት ያለበትን ቀኖና ይነግረዋል። ይህ ቀኖና ታዲያ እንደ ኃጢአቱ የሚሰጥ ነው። ካህኑ በቤተ ክርስቲያን ሕግ መሰረት ይፈጽማል ማለት ነው። እንደ ኃጢአቱ ብዛት እንደ ኃጢአቱ የሚወሰን ነው ካህኑ የሚሰጠን ቀኖና። ይህ ቀኖናም ታዲያ ብዙ ነገሮችን ሊይዝ ይችላል። ጾም፣ ጸሎት፣ ለቅሶና እንባ፣ ስግደት፣ ምጽዋትን ያካትታል ማለት ነው። አስተውሉ። ንስሐ ስንገባ የሚሰጠን ቀኖና ጾምና ጸሎት ብቻ ሊሆን ይችላል። ጾምና ስግደት ብቻ ሊሆን ይችላል። ጾምና ምጽዋት ብቻ ሊሆን ይችላል። ለቅሶ፣ እንባ፣ ምጽዋት ብቻ ሊሆን ይችላል። ይህንን አባቶቻችን ፈቃደ እግዚአብሔርን ጠይቀው ከእግዚአብሔር ጋር በጸሎት ተነጋግረው የሚሰጡን ስለሆነ እንደ ኃጢአታችን ብዛት እንደ ኃጢአታችን ተወስኖ አባቶቻችን በቀኖና የሚሰጡን ነው። ከቀኖናች ውስጥ ግን አባቶቻችን ከሚሰጡን ቀኖናዎች ውስጥ እነዚህ ይካተታሉ። ጾም፣ ጸሎት፣ ለቅሶ ወይም እንባ፣ ስግደት፣ ምጽዋት በቀኖና ውስጥ ይካተታሉ ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ አባቶቻችን ንስሐ ገብተን ስግደትን ሰጥተውን ከሆነ ስግደትን ሲሰጡን ብዙ ጊዜ አባቶቻችን ቁጥሩን ይነግሩናል። ይህንን ያህል ስገዱ ይሉናል እንጂ እንዲህ ያላችሁ ስገዱ አይሉን። ምክንያቱም ይታወቃል ብለው ስለሚያስቡ፣ ምን ተብሎ እንደሚጸለይ ያውቃሉ፣ ምን ተብሎ እንደሚሰገድ ያውቃሉ ብለው ስለሚያስቡ ጾም ሊያውጁልን ይችላሉ፣ ሊሰጡን ይችላሉ፣ ስግደት ሊሰጡን ይችላሉ፣ ምጽዋት ሊሰጡን ይችላሉ። ጸሎት ግን ይህን ይህንን ጸልይ አይሉ። ምክንያቱም የትኛውም ስግደት ሲሰገድ ጾም ጾመን ቀኖና ስንወስድ ጾም ጾመን ጸሎታችንን ጸለየን ከጸሎት በኋላ የምንሰግደው ስለሆነ ጸሎት ሁሉም ሰው ይጸልያል። ይሄን ይሄን ብለህ ጸልይ፣ እንደዚህ ብለህ ጸልይ የሚለውን ሁሉም ያውቃል ብለው ስለሚያስቡ አባቶቻችን ይህንን ጸሎት አድርስ፣ ስግደትን ስትሰግድ ደግሞ ይህንን እያልክ ስገድ ብለው ነግረውን ላይሆን ይችላል። ለዛ ነው ዛሬ እህታችን የንስሐ ስግደት ሲሰገድ ምን እየተባለ ነው የሚሰገደው ብላ የጠየቀችው ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ የንስሐ ስግደት ሲሰጠን ምን ብለን መስገድ እንዳለብን ዛሬ እንማማራለን ማለት ነው። አስተውሉ። እንግዲህ የንስሐ ስግደት ሲሰጡን አባቶቻችን በመጀመሪያ ደረጃ ስግደት የግዝት በዓላት ቀን አንሰግድም። የአሰጋገድ አይነቶችም አሉ። ስለ ስግደት ከዚህ በፊት በደንብ ተማምረናል። የአሰጋገድ አይነቶች አሉ። የማይሰገዱበት ቀናቶች አሉ። የአሰጋገድ አይነቶቹን መጀመሪያ ዳሰን እንለፍ። ሶስት አይነት የአሰጋገድ አይነት አለ። አድንኖ፣ አስተብርኮና ሰጊድ የምንላቸው የአሰጋገድ አይነቶች አሉ። አስተውል እግዚአብሔር ቤተሰቦች። አድንኖ የምንለው ራሳችንን ዝቅ ብቻ የምናደርገው በመንገድ ላይም እኮ ለሰውም ቢሆን ጎንበስ ብለን ያም ስግደት ነው። አስተውሉ። አንገታችንን ራሳችንን ዝቅ አድርጎ መስገድ ነው የመጀመሪያው የአሰጋገድ አይነት አድንኖ የምንለው። ሁለተኛው የአሰጋገድ አይነት ደግሞ አስተብርኮ ይባላል። ይህ ደግሞ ወደ መሬት ወርዶ መስገድ መንበርከክ ነው። በጉልበታችን መሬት እንነካለን፣ ነገር ግን በግንባራችን መሬት ሳንነካ የምንመለሰው በጉልበታችን ተንበርክከን የምንሰግደው ስግደት አስተብርኮ ይባላል። ሶስተኛው ደግሞ ሰጊድ ይባላል። ይህ ከስሙ እንደምንረዳው ሰጊድ ማለት ትርጉሙ መስገድ ማለት ነው።
ሶስተኛ የአሰጋገድ አይነት ነው ይህ ማለት ነው። ይህ ሰጊድ የምንለው የአሰጋገድ አይነት በጉልበታችን መሬት ነክተን በግንባራችን መሬት ነክተን የምንመለሰው የአሰጋገድ አይነት ነው። ታዲያ እነዚህን የአሰጋገድ አይነቶች ሶስት ናቸው። አድንኖ፣ አስተብርኮ፣ ሰጊድ የምንለው። በእነዚህ በአምስቱ የግዝት በዓላት የምንላቸው አምስት ናቸው። እነሱም ወር በገባ በ12 የቅዱስ ሚካኤል ዕለት፣ ወር በገባ በ21 የእመቤታችን የቅድስት ድንግል ማርያም ዕለት፣ ወር በገባ በ29 የእግዚአብሔር ወልድ ዕለት፣ እንደዚሁም ደግሞ ቀዳሚት ሰንበትና እሁድ ሰንበተ ክርስቲያን ናቸው። እነዚህ አምስቱ የግዝት በዓላት ናቸው። በእነዚህ አምስቱ የግዝት በዓላት ሰጊድ የሚባለውን ስግደት አንሰግድም። ቀኖናም በዚህ ቀን የቀኖና ስግደትም እንደዚህ አባቶቻችን ንስሐ ገብተን የሚሰጡንንም ስግደት በእነዚህ በአምስቱ የግዝት በዓላት ቀን አንሰግድም ማለት ነው፣ አይሰገድም። ነገር ግን የማንሰግደው የትኛውን ያሰጋገድ አይነት ነው ስንል ሰጊድ የምንለውን ያሰጋገድ አይነት በእነዚህ በአምስቱ የግዝት በዓላት ቀን አንሰግድም። አስተውል እግዚአብሔር ቤተሰቦች፣ ለምንድን ነው እነዚህ አምስቱ የግዝት በዓላት ለምን ተመረጡ? የቅዱስ ሚካኤል ዕለት ለምን፣ የእመቤታችን ዕለት ለምን የሚለውን ከዚህ በፊት ስለተማማርን አንደግሞም። የአሰጋገድ አይነቶቹንም ግልጽ እንዲሆንላችሁ ነው። ስለዚህ የቀኖና ስግደት አባቶቻችን ከሰጡን በኋላ ያንን ስግደት በአምስቱ የግዝት በዓላት ዕለት አንሰግድም፣ አይሰገድም። ሰጊድ የምንለው የአሰጋገድ አይነት አይሰገድም። አስተውሉ። ታዲያ ይህንን ከተረዳን ዘንዳ ምን እያልን ነው የምንሰግደው ብላ እህታችን በጠየቀችን ጥያቄ መሰረት ይህንን የቀኖና ስግደት ወይም ደግሞ የንስሐ ስግደት ስንሰግድ እያልን የምንሰግደው ኪርዬ ኤሌይሶን እብኖዲ ናይን፣ ኪርዬ ኤሌይሶን ታዎስ ናይን፣ ኪርዬ ኤሌይሶን ማስያስ ናይን፣ ኪርዬ ኤሌይሶን ኢየሱስ ናይን፣ ኪርዬ ኤሌይሶን ክርስቶስ ናይን፣ ኪርዬ ኤሌይሶን አማኑኤል ናይን፣ ኪርዬ ኤሌይሶን ትስቡጣ ናይን እያልን እነዚህን እየጠራን እንሰግዳለን። እነዚህን የክርስቶስ ስሞች እየጠራን ማረን እያልን እንሰግዳለን ማለት ነው። አስተውሉ እግዚአብሔር ቤተሰቦች። እነዚህን ምናልባት መያዝ የሚከብዳችሁ ከሆነ እዚህ ምናልባት በምስል አስቀምጥላችኋለሁ። እርሱም መሸምደድ ነው። ኪርዬ ኤሌይሶን እብኖዲ ናይን፣ ኪርዬ ኤሌይሶን ታኦስ ናይን፣ ኪርዬ ኤሌይሶን ማስያስ ናይን፣ ኪርዬ ኤሌይሶን ኢየሱስ ናይን፣ ኪርዬ ኤሌይሶን ክርስቶስ ናይን፣ ኪርዬ ኤሌይሶን አማኑኤል ናይን፣ ኪርዬ ኤሌይሶን ትስቡጣ ናይን እያለን እንሰግዳለን። በመሰረቱ ይህንን ስግደት በሰሙነ ሕማማት በተለይም በዕለተ ዓርብ ስንሰግድ ይህንን ስግደት ደጋግመን ደጋግመን ከአባቶቻችን ጋር የምንሰግደው ይህ የንስሐ ስግደት ነው። አስተውሉ። ይህንን እያልን ነው የምንሰግደው። ይህ ደግሞ ኪርዬ ኤሌይሶን ማለት ምን ማለት ነው? እብኖዲ ምንድን ነው? ናይን ምንድን ነው? ታኦስ፣ ማስያስ፣ ኢየሱስ ክርስቶስ፣ አማኑኤል፣ ትስቡጣ እነዚህ ምንድን ናቸው? እነዚህ ማናቃቸው ቃላት ምንድን ናቸው? ስለምንስ ነው የምንላቸው ስንል ደግሞ ቃላቶቹን ብቻ ለብቻ እየጠራን እንማማራለን። የመጀመሪያው ኪርዬ ኤሌይሶን እያልን እንጠራለን ብለናል። ይህ ኪርዬ ኤሌይሶን ማለት ምን ማለት ነው ስንል ኪርዬ ኤሌይሶን የምንለው ቃሉ የግሪክ ነው። አጠራሩ ኪርዬ ኤሌይሶን ነው። እኛ ግን በተለምዶ ኪርያላይሶን የምንለው ማለት ነው። አስተውሉ። ኪሪያ ማለት እግዚእትነ ማለት ነው። ኪርዬ ስንል ደግሞ እግዚኦ ማለት ነው። ሲጠራ ታዲያ ኪርዬ ኤሌይሶን መባል አለበት። ትርጉሙ ምንድን ነው? ይህ ኪርዬ ኤሌይሶን የምንለው ለምንድን ነው ስንል አቤቱ ማረን ማለት ነው። ስለዚህ ስግደትን እየሰገድን የንስሐ ስግደትን እየሰገድን ኪርዬ ኤሌይሶን ስንል አቤቱ ማረን እያልን እየሰገድን እንደሆነ ልናውቅ ያስፈልጋል። ትርጉሙንም አውቀን መስገድ ስላለብን እኛ ግን በተለምዶ ኪርያላይሶን እንደምንለው ኪርዬ ከሚለው ዬ፣ ኤሌይሶን ከሚለው ደግሞ ኤ በመሳሰባቸው በአማርኛ ያን ፈጥረው ማለት ነው። ስለዚህ ኪርዬ ኤሌይሶን በትክክለኛው ከቻልን ኪርዬ ኤሌይሶን እያልን መስገድ ይኖርብናል። አሊያም ደግሞ በተለምዶ እንደለመድነው ኪርያላይሶን ብለንም መስገድ እንችላለን ማለት ነው። ስለዚህ ኪርዬ ኤሌይሶን ወይም ደግሞ ኪርያላይሶን ስንል አቤቱ ማረን እያለን እንደሆነ ሁላችንም ልናውቅ ያስፈልጋል። የመጀመሪያው። ሁለተኛው ደግሞ ኪርዬ ኤሌይሶን እብኖዲ ናይን እንላለን ወይም ደግሞ ናይናን እንላለን። እብኖዲ ናይን ስንል ወይም ደግሞ ኪርዬ ኤሌይሶን እብኖዲ ናይን ስንል እብኖዲ ምን ማለት ነው የሚለውን ማወቅ ያስፈልጋል። እብኖዲ ማለት የቅብጥ ቃል ነው። ይህ እብኖዲ የምንለው የቅብጥ ቃል ነው። ትርጉሙ አምላክ ማለት ነው። ስለዚህ ኪርዬ ኤሌይሶን እብኖዲ ናይን ስንል በመጀመሪያ ናይን የምትለው ምን እንደሆነች ሁሉም ላይ ስለምትገባ ማለት ነው። ኪርዬ ኤሌይሶን እብኖዲ ናይን ኪርየ ኤሌይሶን ታኦስ ናይን፣ ኪርየ ኤሌይሶን አማኑኤል ናይን እያልን ስለሆነ የምንጸለየው የምንሰግደው መጨረሻ ላይ ናይን የምትላለች ወይም ደግሞ ናይናን የምትላለች። ናይን የምትለው ምንድነው ትርጉሟ ስንል የቅብጥ ቃል ነች። ናይን ማለት ትርጉሙ መሐረነ ወይም ደግሞ ማረን ማለት ነው። ማረን ማለት ነው። አስተውሉ፣ በደንብ ልብ ብላችሁ አስተውሉ። ካልገባችሁ ደግማችሁ ስሙት። ኪርየ ኤሌይሶን ማለት አቤቱ ማረን ማለት ነው። ናይን ማለት ደግሞ ማረን ወይም ደግሞ መሐረነ ማለት ነው። ስለዚህ እብኖዲ ማለት ምን ማለት ነው ብለናል። የቅብጥ ቃል ነው። እብኖዲ ማለት ትርጉሙ አምላክ ማለት ነው። እብኖዲ ማለት አምላክ ነው። በቅብጥ ቃል የእግዚአብሔር አምላካችንን ስም እየጠራ እንደሆነ ልናውቅ ያስፈልጋል። እብኖዲ ማለት አምላክ ነው። ስለዚህ ኪርየ ኤሌይሶን እብኖዲ ናይን ስንል አቤቱ ማረን፣ አምላክ ሆይ ማረን እያልን ነው። ኪርየ ኤሌይሶን አቤቱ ማረን ነው ብለናል። እብኖዲ አምላክ ነው ብለናል። ናይን ደግሞ ማረን ማለት ነው። ስለዚህ ኪርየ ኤሌይሶን እብኖዲ ናይን ብለን ስንሰግድ አምላክ ሆይ ማረን እያልን እየሰገድን እንደሆነ ልናውቅ ያስፈልጋል። ያስተውሉ። አቤቱ ማረን፣ አምላክ ሆይ ማረን፣ በደላችን ኃጢአታችን እግዚአብሔር አምላክ ይቅር ይልልን፣ ንስሐችንን እንዲቀበልልን ይህንን የንስሐ ስግደት ስንሰግድ ኪርየ ኤሌይሶን እብኖዲ ናይን እያልን ወይም ደግሞ ኪርያላይሶን እብኖዲ ናይን እያልን እንሰግዳለን። የመጀመሪያው ይህ ነው። ሁለተኛው ደግሞ ኪርየ ኤሌይሶን ታኦስ ናይን እንላለን፣ ወይም ደግሞ ኪርያላይሶን ታኦስ ናይን እንላለን። ታኦስ ምንድነው ስንል የግሪክ ቃል ነው። ታኦስ ማለት ትርጉሙ ጌታ ወይም አምላክ ማለት ነው። ስለዚህ ኪርየ ኤሌይሶን ወይም ኪርያላይሶን ታኦስ ናይን ስንል ጌታ ሆይ ማረን እያልን እንደሆነ ልናውቅ ያስፈልጋል። አቤቱ ማረን፣ ጌታ ሆይ ማረን፣ አቤቱ ማረን፣ አምላክ ሆይ ማረን እያልን ነው የምንሰግደው ማለት ነው። ታኦስ የምንለው ቃሉ የግሪክ ሆኖ ትርጉሙ ጌታ ሆይ ማረን ነው ማለት ነው የሚሆነው፣ ጌታ ማለት ነው። አስተውሉ። ሌላው ደግሞ ማስያስ ብለን ነው የምንሰግደው። ማስያስ ምንድነው ትርጉሙ ስንል ማስያስ የዕብራይስጥ ቃል ነው። ትርጉሙ መሲህ ማለት ነው። ማስያስ ናይን ስንል መሲህ ሆይ ማረን እያልን ነው የምንሰግደው። ስለዚህ ኪርየ ኤሌይሶን ክርስቶስ ናይን፣ ኪርየ ኤሌይሶን ማስያስ ናይን ስንል፣ ኪርየ ኤሌይሶን ማስያስ ናይን ስንል ምን ማለታችን ነው? አቤቱ ማረን፣ መሲህ ሆይ ማረን እያልን ነው የምንሰግደው ማለት ነው። አስተውል እግዚአብሔር ሰው። ስለዚህ በምንሰግድበት ጊዜ የምንለው ነገር ምንድነው ስንል ኪርያላይሶን እብኖዲ ናይን በትክክለኛው ማለት ከቻልን ማለት ይኖርብናል። ኪርየ ኤሌይሶን እብኖዲ ናይን ወይም ደግሞ ካልቻለን በተለምዶ ደግሞ መሸምደድ ካልቻልና በተለምዶ የምንልም ከሆነ ኪርያላይሶን እብኖዲ ናይን፣ ኪርያላይሶን ታኦስ ናይን፣ ኪርያላይሶን ማስያስ ናይን፣ ኪርያላይሶን ኢየሱስ ናይን፣ ኪርያላይሶን ክርስቶስ ናይን፣ ኪርያላይሶን አማኑኤል ናይን፣ ኪርያላይሶን ትስቡጣ ናይን እንላለን ማለት ነው። አስተውል እግዚአብሔር ቤት። ስለዚህ የንስሐን ስግደት አባቶቻችን ሰጥተውን ስንሰግድ እንዲህ እያልን ይህንን ስም ሸምድደን የእግዚአብሔርን ስም እየጠራን አቤቱ ማረን፣ አቤቱ ማረን፣ ክርስቶስ ሆይ ማረን፣ አማኑኤል ሆይ ማረን፣ ጌታ ሆይ ማረን እያልን የጌታን ስም እየጠራን እንዲምረን ልንማጸን ያስፈልጋል ማለት ነው። ይህም ብቻ አይደለም ደግሞ ምናልባት ይህንን ቃል መሸምደድ የሚያቅተን ከሆነን ደግሞ እግዚኦ ማረነ ክርስቶስ ልንል ያስፈልጋል። እግዚኦ ማረነ ክርስቶስ፣ በእንተ እግዝእትነ ማርያም ማረነ ክርስቶስ፣ በእንተ ገብርኤል ማረነ ክርስቶስ፣ በእንተ ሚካኤል ማረነ ክርስቶስ። የቅዱሳንን የመላእክትን የምንወዳቸውን የሁሉንም የምናውቃቸውን ሁሉ የቅዱሳንን ስም እየጠራን ስለ እነርሱ ብለህ ማረን ልንል ያስፈልጋል። በእንተ እግዝእትነ ማርያም ማረነ ክርስቶስ ስንል ስለ እናት ብለህ ማረን። በእንተ ሚካኤል ማረነ ክርስቶስ ስንል ስለ ቅዱስ ሚካኤል ብለህ ማረን። በእንተ ገብርኤል ማረነ ክርስቶስ ስንል ስለ ገብርኤል ብለህ ማረን እያልን ስለሆነ በእንተ እግዝእትነ ማርያም ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ፣ አቤቱ ጌታ ሆይ ማረን እያልንም ልንጸልይ ወይም ደግሞ ልንሰግድ እንችላለን ማለት ነው። በነገራችን ላይ ይህንን የንስሐ ስግደት የምንሰግደው አስቀድመን ጸሎታችን ጾም ይታወጃል። አባቶቻችን ቀኖና አይሰጡን፣ ጾም ይሰጡናል። ጾማችንን ስንጾም ጸሎት እየጸለይን ከጸሎት ቀጥሎ ደግሞ ስግደቱን ስንሰግድ በሰጡን ቁጥር ልክ ለምሳሌ 30 ተሰጥቶት ከሆነ አንድ ሰው ያንን 30 ማጉደል መቀነስ አይችልም። ነገር ግን ከዛ የበለጠ መስገድ አብዝቶ አትርፎ መስገድ ይችላል ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ስለዚህ በሰጡን ቀኖና አብዝተን አብዝተን ልንጸልይ ልንሰግድ ያስፈልጋል። ጸሎታችንን ከጨረስን በኋላ ልንሰግድ ያስፈልጋል። ስንሰግድ ደግሞ እነዚህ ነገሮች እያልን መሆን ያስፈልጋል ማለት ነው። የክርስቶስን ስም እየጠራን አቤቱ ማረን እያልን እየተማጸንን በእንባ የታጀበ መሆን አለበት። ምክንያቱም በደላችን ኃጢአታችን እግዚአብሔር አምላክ መንግሥተ ሰማያት እንድንገባ በደላችን ኃጢአታችን ሁሉ ይቅር እንዲለን እያነባን ስለ በደላችን ስለ ኃጢአታችን ልንሰግድ ያስፈልጋል። ከልባችን ሆነን ተጸጽተን ማለት ነው። አስተውሉ። ታዲያ ስንሰግድ እነዚህን ቃላት እየጠራን መሆን አለበት። እግዚኦ መሐረነ ክርስቶስም ከቻልን ቅድም ያልናቸውን ነገሮች ማስያስ እያልን ሁሉንም ስሞች እየጠራን ኪርየ ኤሌይሶን፣ ታሆስናይን፣ ኪርየ ኤሌይሶን፣ ማስያስናይን እያልን ልንሰግድ ያስፈልጋል። ካልቻልን ደግሞ እነዚህን ቃላቶች መጥራት የማንችል ከሆነ አቤቱ ማረን፣ ስለ እናት ብለህ ማረን፣ ስለ ሚካኤል ብለህ ማረን፣ ስለ ገብርኤል ብለህ እያልን የቅዱሳንን ስም እየጠራን እግዚአብሔር አምላክን ልንማጸን ያስፈልጋል ማለት። እንዲህ እያልን ይህንን የንስሐ ስግደት ስንሰግድ እነዚህን እያልን ነው መስገድ የሚኖርብን እንጂ ዝም ብሎ ወድቆ መነሳት አይደለም። ወድቀን መነሳት ወድቀን መነሳት ብቻ ሳይሆን አቤቱ ማረን እያልን ልንጸልይ ያስፈልጋል። እየጸለይን ልንሰግድ ያስፈልጋል ማለት ነው። ስለዚህ እህታችን የንስሐ ስግደት ስንሰግድ ምን እያልን ነው መስገድ ያለብን ብላ በጠየቀችን ጥያቄ መሰረት ምን ብለን መጸለይ መስገድ እንዳለብን፣ ምን እያልን መስገድ እንዳለብን ተማምረናል ማለት ነው። ምናልባት ቃላቶቹ ለመያዝ የሚከብዳችሁ ከሆነ በምስል አስቀምጥላችኋለሁ፣ ከላይ ጻፉትና አንድ ጊዜ ከጻፋችሁት በኋላ መሸምደዱ በጣም ቀላል ነገር ነው። ኪርየ ኤሌይሶን ማለት እንኳን የሚያቅተን ከሆነ ኪርያላይሶን እያልን ማለት እንችላለንና ኪርያላይሶን ብላችሁ መጻፍ ትችላላችሁ። ያንን ከጻፋችሁ በኋላ መሸምደዱ በጣም ቀላል ነው። በጣም ደግሞ ከአእምሯችን በላይ ሆኖ ይህንን መሸምደድ የሚያቅተን ከሆነ ደግሞ እግዚኦ መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ ሚካኤል መሐረነ ክርስቶስ፣ በእንተ ገብርኤል መሐረነ ክርስቶስ፣ በእንተ ሩፋኤል፣ በእንተ ሳቁኤል እያልን ልንሰግድ እንችላለን ማለት ነው። ስለዚህ ይህንን እያልን መስገድ እንችላለን። ሁላችንንም እግዚአብሔር አምላክ ንስሐ እንድንገባ መልካምና በጎ ፈቃዱ ይሁን። ወደ ንስሐ ይምራን። በእውነት እግዚአብሔር አምላካችንን ወደ እርሱ ቀርበን የምንማጸንበት ዘመን ነው። ወደ እግዚአብሔር የምንመለስበት ዘመን ነው ዘመናችን። ስለዚህ ለበደልነው ኃጢአት ምንም ሳናመነታ ንስሐ በመግባት በኃጢአት ከመኖር ይልቅ በጽድቅ እየኖርን ለእግዚአብሔር እየተገዛንና ሕጉን እያከበርን ብንኖር እጅግ ያማረውና እግዚአብሔር አምላካችን ሁላችንንም ወደ ንስሐው መንገድ ይምራን። ወደ ንስሐው መንገድ ይምራን። ይህንን እነዚህ የተማማርናቸውን ጠቃሚ ነገሮች ተገንዝበን ጊዜ ሳንሰጥ ዛሬውኑ ልባችንን ወደ ንስሐ ሕይወት መልሰን ወደ አባቶቻችን ቀርበን ንስሐ ገብተን ቀሪ ሕይወታችንን እግዚአብሔር ባርኮልን ወደ ኋላ ሳንመለስ እንድንጓዝና በመጨረሻም ላይ ደግሞ መንግስቱን እንድንወርስ እግዚአብሔር አምላካችን በእውነት ሁላችንንም ይርዳን። ስለዚህ ዛሬ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ አጠር አድርገን ይህንን ተማምረናል። ዛሬ የተማማርነውን ነገር ደግሞ ሌሎችም ያውቁ ዘንድ የተማርነውን ማስተማር መንፈሳዊ ግዴታችን ነው። ምክንያቱም አባቶቻችን ያውቁታል በሚል ብለው ስለሚያስቡ ብቻ ስትሰግድ ይሄን እያልክ ስገድ አይሉንም። ወይም ደግሞ ጾምም ሲያውጁልን ስግደትን ሲያውጁልን ደግሞ ይሄን ይሄንን ጸሎት ጸልይ ብለውም አያውጁልንም። ይሄንን ጸልይ አይሉንም። ምክንያቱም መጸለይ እንደሚገባ ሁላችንም ስለምናውቅ ማለት ነው። ስለዚህ ይህንን ደግሞ የማያውቁ እህቶች ወንድሞችም ሊኖሩ ይችላልና ሁሉም አውቀው ይህንን ይወጡ ዘንድ ይህንን ጸሎት ሁሉም አውቀው እየጸለዩ ይሰግዱ ዘንድ እኛ ያወቅነውን ላላወቁት ወንድሞቻችን ማሳወቅ ይኖርብናል። ምክንያቱም ይህ መንፈሳዊ ግዴታችን ነው። እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል። እግዚአብሔር ይመስገን አሁን social media ውን ተጠቅመን ባለንበት ቦታ ሆነን የእግዚአብሔርን ቃል መማርም ማስተማርም እንችላለን እና አሁን ባላችሁበት ቦታ ሆናችሁ ይህንን የእግዚአብሔርን ቃል የቤተክርስቲያናችን አስተምሮ የሰማችሁ ሁላችሁ social media ውን ተጠቅማችሁ ከቻላችሁ social media ውን ተጠቅማችሁ በተለይ በአረቡ ዓለም ያላችሁት ወንድሞች social media ዎች ላይ group ኦች ይኖራችኋልና እዛ group ኦቻችሁ ላይ አሁኑኑ አስተምሩ። የቻላችሁ አሁኑኑ አስተምሩ ራሳችሁ። ካልቻላችሁ ደግሞ ይህንኑ አውርዳችሁ በቲክቶክ፣ በቴሌግራም፣ በልዩ ልዩ social media ዎች ተጠቅማችሁ ሌሎች እንዲማሩበት አድርጉ ማለት ነው። ይህንን እያደረጋችሁ መንፈሳዊ ግዴታችሁን ተወጡ። ሁሉም ያውቁ ዘንድ ይህንን ማድረግ ከኛ ይጠበቃል ማለት ነው። ሌሎቻችንም ደግሞ አሁን የሰማን ሰዎች ለቤተሰቦቻችን፣ ለጓደኞቻችን፣ በትምህርት ቤት፣ በስራ ቦታ፣ በመንገድ ላይ ሊሆን ይችላል የእግዚአብሔርን ቃል ሌሎች እኮ አሉባልታ ወሬዎችን ሐሜትን እያማን እየሄድን እኮ ኃጢአትን ስንሰራ የምንውል ብዙዎቻችን ነን። የማይረባ ነገር እከሌ እከሌን እንዲያደረገ እያልን እያማን እሷ እንዲህ ነች እሱ እንዲህ ነው እያልን እያወራን ኃጢአትን ከምንሰራ ይልቅ የቤተ ክርስቲያናችንን አስተምሮ እየተማማርን ነፍስ እያተረፍን ሁሉንም ወደ ንስሐ መንገድ እየመራን በረከት ረድኤትን ልናገኝበት ያስፈልጋል። እግዚአብሔር ቤተሰቦች ይህንን እያደረግን በረከት ረድኤትን እናገኝ ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። ስለዚህ የተማራችሁትን ሁሉ አስተምሩ። እኛ የተማርነውን አስተምረን ቢሆን ኖሮ ማንም ባልወጣ ነበር። ስለዚህ ሁላችንም የሳቱትን ለመመለስ፣ ያሉትን ለማጽናት፣ ያልመጡትንም ጭምር ለማምጣት አሁን ላይ የተማርነው ወደፊት የምንማረውን የቤተክርስቲያናችን አስተምሮ ልናስተምር ያስፈልጋል። ይህንን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ እለት እለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። ይህንን ማድረግ ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።